ሰላም ውድ ቤተሰቦቻችን እንዴት አላችሁልኝ? ሰላም ናችሁ? እግዚአብሔር ይመስገን ደህና ነኝ። ሰላማችሁ ብዝት ይበልልኝ። Like share እያደረጋችሁ subscribe እያደረጋችሁ አበረታቱኝ። ያው ረጅም ጊዜ ይሆነኛል ቪዲዮ ሰርቼ አላቅም ማለት ነው። እስኪ እናንተ ካበረታታችሁኝ ደግሞ እመጣለሁኝ። እንግዲህ ቤት ቤት ስቀመጥ የምሰራው ስራ አለ ማለት ነው። ውሎዬን በአጠቃላይ ቤት የምሰራውን አካፍላችኋለሁ። ቤታችንም ቁጭ ብለን የስራ እድል መፍጠር እንደምንችል ነው ማለት ነው። ስለዚህ ከልጄ ጋር ልጄ ሲነሳ እያጠባሁኝ ከዛ ምሳዬን በቃ እራትም ምሳም እየሰራራው በትርፍ ሰዓቴ ደግሞ ልክ እሱ ሲያልቅ እንደዚህ እጅ ስራ እየሰራው ነው ያለሁት ማለት ነው። ከምንቀመጥ ልጁ ከፍ እስከሚል ድረስ እኔም ዝም ብዬ ቁጭ ከምል ስራዬን ስጨርስ ምናምን ያውን አንድ ቀን በአንድ ቀን ነው እንደዚህ የሰራሁት ማለት ነው። የአንድ ቀን ስራዬ ናት። እንግዲህ አስቡ ረዥም ሰዓት ደግሞ ብቀመጥ ማነው ወራቶቹ ቀናቶቹ አንድ ጋር ተደማምረው ቀናቶቹ ወራቶች ወራቶች እያሉ አመታት ምናምን ሲል ምን እንደምንሰራ በቤታችን ራሱ ሆነን ማለት ነው። ቢያንስ ለሰው እንኳን መስራት ወይ በገንዘብ እንኳን መስራት ባንችልም ወይ እድሉ ባይገጥመንም ለራሳችን ቤታችንን ማስዋቢያ ይሆናል ማለት ነው። ለምሳሌ እዚህ ሀገር ላይ አንድ ቱባ ክር 120 ብር ነው። እንትኑም ስራውን በዛችሁ ነው ማለት ነው። 120 ብር የተገዛ ክር የእጃችሁን 120 ብር ነው። እና እንደዚህ የስራ እድል መፍጠር እንችላለን በትርፍ ጊዜያችንን። ከዛም በተረፈ ደግሞ ቤታችንን ለማስዋቢያ ይረዳናል ማለት ነው። እንደዚህ ሶፋ ላይ ጣል ጣል ምናምን ስናረግ ያምራል ቤታችን ማለት ነው። ስለዚህ እናንተም እንደዚህ አራስ የሆናችሁ ቤት ውስጥ ስራ ወደ ጊዜ ስራ ያልጀመራችሁ ትምህርት ላይ የሌላችሁ ምናምን እንደዚህ እየሰራችሁ ጊዜያችሁን አሳልፉ እላለሁኝ ማለት ነው። ደስ ይላል እንዲህ ቁጭ ከማለት ራስንም አእምሮንም ዘና ማድረግ ነው ማለት ነው። በተረፈ እንዴት ናችሁ? በስደት ያላችሁ እህቶቼ የመዳም ቅመሞችዬ እንዴት ናችሁ? ወደ ሀገር ቤት ለመምጣት ያሰባችሁም የምመክራችሁ ነገር ቢኖር አትምጡ የሚሏችሁ ብዙ አሉ እናውቃለሁኝ። Special በተለይ ደግሞ አለ አይደለ ብቻ በቃ እንድትመጡ የማይፈልጉ የራስም ቤተሰብ ከቤተሰብ አካል ከምትሏቸው ወንድም እህት ምናምን ሊኖሩ ይችላሉ ይኖራሉ ማለት ነው። ግን እናንተ በቃ ቆራጥ ሆናችሁ እዚህ ሀገር ላይ ተመቱ። ኑሮ ውድ ነው፣ የቤት ኪራይ ምናምን፣ ከዛ ምን ተሰርቶ ነው የሚኖረው ምናምን ብላችሁ ልትጨነቁ ትችላላችሁ ምናምን እና ግን ሁሉም እየሰራ ነው እየኖረ ያለው። ለእናንተ እንደውም አሪፍ እድል አለ ማለት ነው። እንዴት ብትሉ የሚያሳንፋችሁን ሰው እንዳበረታታችሁ ቁጠሩትና በቃ የሆነ ብቻ ስራ ሞልቷል። ለምሳሌ ምን እንስራ ካላችሁ ትንሽዬ የሆነ ሽሮ ቤት ትንሽዬ ውድ ያልሆነ አነስ ባለ ዋጋ ሽሮ ቤት ብንከፍት ጽድት ያለ ሽሮ ቤት በራሳችን የራሳችንን እንጀራ ጋግረን ከውጭ ሳንገዛ ማለት ነው። አሪፍ ምግብ ራሳችን ሰርተን ወይ ተቆጣጥረን ራሳችን አሪፍ አሪፍ ነገር ከሰራን እመኑኝ በጣም ውጤታማ የሆነ ሰራተኛ ወይ በቃ እንቀየራለን ማለት ነው። የማንቀየርበት አንዳችን ምክንያት የለም። እና ኑና ስሩ። ቤተሰብ ቤተሰብ ምናምን አትበሉ፣ ወንድም እህት ምናምን አትበሉ። ወንድም እህት ምናምን እያለን ኑሯችንን ምናችንን እዛ እድሜያችንን እንጨርሳለን። እዚህ ስትመጡ ጠላት ነው የሚያደርጓችሁ ማለት ነው። መልሰው ከእነሱ 5 ሳንቲም ሳትወስዱ ግን ከእነሱ እንደበላችሁ ከእነሱ ነገር እንዳረጋችሁ ስትመጡ የእነሱ ምቀኛ እንደምትሆኑ የሚያስቧችሁ ማለት ነው። በቃ አይወዱም።
እግዚአብሔርን አይወዱም ማለት ነው። በራሴ ይቻለሁ በራሴ ማለት ነው። ጭራሽ የማይወድ ወንድም የማይወድ እህት አሉ ከስንት አንዱ ማለት ነው። ከስንት አንዱ እናንተ እንጃ እኔ የደረሰብኝን ባወራላችሁ ማለት ነው። እግዚአብሔርን በጣም ነው የሚገርማቸው። አንዳንዴ ህልም ነው ሁሉ እምልበት ጊዜ አለ ማለት ነው። እና ምን ታደርጉታላችሁ እንግዲህ፣ የእናት ሆድ ዥጉርጉር ነው ይባል የለ። ስለዚህ ብዙ ምቀኞች ስላሉ ብዙ ይሄ እናንተ የራሳችሁን ህይወት እንዳትኖሩ እነሱን ስትረዱ እንድትኖሩ የሚፈልግ ገንዘብ ሰጥታችኋቸው ያን ገንዘብ ለመመለስ እንጃ እስቲል እነሱ ቤት አንድ ቀን መታችሁ በልታችሁ ያንን የሚያስቡባችሁ ሰዎች አሉ ማለት ነው። እኔ በራሴ የደረሰው ብዬ ነው የማስበው ማለት ነው። እና በጣም ክፉ የሆኑ በጣም ብዙ ሰዎች ስላሉ ተጠንቀቁ። ለቤተ ክርስቲያን ለእኔ ቢጤ አንዳንድ ጊዜ በመልካምነት አድርጋችሁ ሰዎች እንዲለወጡ ለእርዳታ የምታደርጉት ብዙ ነገር አለ ማለት ነው። ወንድም ነው ይለወጣል፣ እህት ናት ምናምን እያላችሁ ታረጉና እነሱ ግን እናንተ እዚህ ሀገር መታችሁ ወይ የተበደሩትን ገንዘብ ልትቀበሉ ስትሉ ወይም ደግሞ የራሳችሁ የሆነ ነገር ለመክፈል ስታስቡ እነሱ የሆነ ምንድነው እሱ ስለማይፈልጉ እናንተን እንደ አሽከር አድርገው እነሱ በቃ የራሳቸውን ኑሮ እንዲኖሩ በእናንተ ብር እንደፈለገው ተጫውተው ተጫውተው ከዛ በኋላ ገንዘብ ስትሏቸው የታክሲ ከፍዬልሻለሁ፣ ምግብ አብልቼሻለሁ የሚሉ አሉ። የእውነት ማለት ነው። እኔ በራሴ ደርሶብኛል በቃ። እና ያንን ተማሩ ተማሩ፣ ከሌላው ተማሩና ገንዘባቸውን በቃ ይጥሏችሁ ይጥሏችሁ። ገንዘብ አልሰጥም ብላችሁ የሚጠሏችሁ ይሻላል። ገንዘብ ሰጥታችሁ መልሰው እንደ ጠላት የሚያችሁ፣ ወርቅ ብትሰጧቸው ለምን ሰጡን ብለው የሚጣሉ ወንድሞች አሉ ማለት ነው። እና እኔ ወንድም ብዬ አልላቸውም መቼም ልብ ያለው ቢሆን ወይኔ ለእኛ ብላ ደክማ ሰርታ እንደዚህ ሆና የሚል የሚያስብ ሰው አንዳንዴ ሳንማር ይሄ ተምሮ የውሸት የእውነት ተምሮ ግን አእምሮ ውስጥ የውሸት ማለት ዝም ብሎ ማሰብ የማይችል ሰው አለ አይደለ? እንደዛ አይነት ሲሆኑባችሁ ምን ያህል እንደምትጎዱ፣ ከነሱ የሚወጣው ቃል ደግሞ አእምሯችሁ ምን ያህል እንደሚነካ፣ የሁል ጊዜ ቁስል እንደሚሆን ልነግራችሁ አልችልም። እና ተጠንቀቁ ለማለት እወዳለሁ። እኔ እንጃ እኔ አረብ ሀገር ስኖር ከገጠመኝ ነገር አንዱ መልካምነት ነው። ይኸው ዛሬም ድረስ የሚጠይቁኝ አገባሽ ወይ፣ ወለድሽ ወይ፣ ስታገቢ ስጦታ፣ ስትወልጂ ስጦታ ብለው በጉጉት የሚጠይቁኝ ወንድም እህት የአረብ አሉኝ። እግዚአብሔር ይመስገን በጣም ደስተኛ ነኝ። በወንድም ብከዳም፣ በወንድም ብሰደብም፣ በወንድም እንጃ ምን ልበላችሁ፣ እሱ መርዝ አሰጥቶ ቢገለኝ ደስታውን አይችለውም። ግን እኔ ደግሞ ተተኪ ያገኘው ከዛ የበለጠ እጥፉን አገኘውና እግዚአብሔር ይመስገን። ወርቅ አበድራችሁ መልሰው የሚሰድቧችሁ አንጡ ስትሉ ግን አመሰግናለሁ ብለው መመለስ ሲገባቸው እነሱ የሚሰድቧችሁ በጣም ብዙ አሉ፣ በጣም በርካታ ማለት ነው። እና ተጠንቀቁ። በቃ በስደት ያለን እህት ሞኝ ነን። በቃ በጣም ሲበዛ ሞኞች ማለት ነው። እግዚአብሔር ይህ የዋህነት አይገልጸውም። ስለዚህ እስከ መቼ ከኔ ተማሩ፣ ከዛችኛዋ እህታችሁ ተማሩ፣ ከሌላዋ ተማሩ። ለእኔ ቢጤ ቢሰጡ ይሻላል እንደዚህ ወንድሞቻችሁ በልተው መጨረሻ ላይም ደግሞ ከሚሰድቧችሁ ማለት ነው። ከሚገርማችሁ የታክሲ የከፈላችሁበትን ማለት ነው ከቦሌ ወይ ቤታቸው ድረስ ያመጡባቸው የታክሲ የሚቀበሏቸው ወንድሞች አሉ። ግን በእናንተ ብር ስንት ዓመት ሙሉ ሰርተው፣ ባንክ ቤት እኮ ቢሆን የእናንተ ብር ምን ያህል እንደሚወልድ አስቡት። ሰርተው መልሰው እናንተን የበላችሁትን ጭምር የሚያስቡ አሉ ማለት ነው። እና ተጠንቀቁ እህቶቼ፣ አትሞኙ። በቃ እስከ መቼ ድረስ ነው የዋህነት? እስከ መቼ ድረስ ነው አላዋቂነት? እስከ መቼ ድረስ ለሰው የምንኖረው? ባንክ አታበድሩ። የእውነት ባንክ ቤት ከፍቶ 1 ብር ቢወልድላችሁ ሰላማችሁን አግኝታችሁ ነው። ያቺ የወለደችላችሁ ብር የራሳችሁ ናቸው። እቃ ብትሰጧቸው የሆነ ጊዜ ተጠቅመውበት ይወረውሩታል። እናንተ እኮ ሰው ቤት ወገባችሁን አስራችሁ ላባችሁን ጠብ አድርጋችሁ እኮ ነው የሰራችሁት። እንደዚህ ያለ ነው እና ሀገራችን ላይ ያሉ ወንድም የምንላቸው ተጠንቀቁ። በዛውም ልክ ደግሞ እጅግ በጣም መልካም፣ እጅግ በጣም ሲበዛ የሚመሰገኑ፣ ከራሳቸው ሕይወት በላይ ሚስቶቻቸውም ጭምር እቺ በስደት የለፋችሁ እህትህ ያፈራችሁን ገንዘብ ተጠንቅቀህ ያዝ የሚሉ፣ አትቀላቅልብን የሚሉ በጣም ብዙ መልካም ጨዋ ቤተሰብ ያሳደጋቸው ሚስቶችም አሉ። በዛው ልክ ደግሞ ስድ ስድ ሆነው የሚያሰድቡ ብዙ አሉና እህቶቼ በድጋሚ በድጋሚ ተጠንቀቁ ለማለት እወዳለሁ። በተረፈ ደግሞ ስለ ወርቅ የጠየቃችሁኝ እህቶች ያላችሁ ወርቅ ግዙ። ወገን ወርቅ ከገዛችሁ አሁን እዚህ ሀገር ችግሩ ወንድሞቻችሁ ብቻ ፈተና ነው። ግን ወርቅ ለንግድ የምታመጡ እህቶቻችን ካላችሁ እነግራችኋለሁ በሌላ ቪዲዮ ማለት ነው። ጥያቄ ካላችሁ በውስጥ መስመር comment ላይ ማነው ቴሌግራም ላይ ታውቃላችሁ ብዬ አስባለሁ። የበፊቱ ቴሌግራም ሁለቱም ይሰራል። እዛ ላይ ብትጽፉልኝ ታገኙኛላችሁ። በተረፈ ስራዬን እንዴት አያችሁልኝ? ይኸው እንደዚህ ነው የምሰራው። ገና አላለቀም ማለት ነው። እንደዚህ ይኸውላችሁ፣ ይሄም ትምህርት ነው። በተረፈ በሌላ ቪዲዮ እስከምንገናኝ share እያደረጋችሁ like እያደረጋችሁ አበረታቱን። ስታበረታቱን ደግሞ በደንብ እንመጣለን። ወደፊት ደግሞ baby ነው የሚጠናት የሚለውን ደግሞ እናንተ ትገምታላችሁ፣ እኔ ደግሞ አሳያችኋለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።